ትምህርት ሳይንሳዊ በሆነ መንገድ ኢትዮጵያ ውስጥ እንዲሰጥ ፋና ወጊ በመሆን ታሪካቸውን በደማቅ ቀለም ጽፈዋል። የሀገራቸውን የገዘፈ ስም በሙዚቃው ዘርፍም በዓለም እንዲጠራ ማድረግ የቻሉ ሰው ናቸው። የረቂቅ ሙዚቃ ሊቅ፣ ተመራማሪ፣ መምህርና ደራሲ ናቸው። ለሙዚቃ ሕይወታቸውን ሙሉ የሰጡ፣ እውነትም ሙዚቃ የዓለም ቋንቋ መሆኑን ያስመሰከሩ፣ በሰሩት ሙዚቃና የሙዚቃ ጥናት ውስጥ ስሜታቸውን ብቻ ሳይሆን ቱባ ባህላቸውን፣ ማንነታቸውን ማሳየት ችለዋል። የዛሬው ባለታሪካችን ፕሮፌሰር አሸናፊ ከበደ። ፕሮፌሰር አሸናፊ ከበደ ከአባታቸው ግራዝማች ከበደ አድነው፣ ከእናታቸው ወይዘሮ ፋንታዬ ነክሬ በመዲናችን አዲስ አበባ ግንቦት 8 ቀን 1930 ዓ.ም ነው የተወለዱት። አያታቸው ሊቀ መኳስ አድነው ጎሹ የአድዋ አርበኛ የነበሩና የንግሥት ዘውዲቱ አማካሪ ናቸው። እናታቸው ወይዘሮ ፋንታዬ ነክሬ መዝሙረ ዳዊትን ዘወትር በዜማ የሚደግሙ፣ ከዜማ ጋር ያላቸው ቁርኝት ከፍ ያለ ነበርና ሕፃኑ አሸናፊ በዚህ እንዲሳብ አድርጎታል። የሙዚቃ ፍቅሩም የጀመረው ያን ጊዜ እንደሆነ ይናገራል። በእናታቸው እንጉርጉሮ ሙዚቃን የተዋወቁት ፕሮፌሰር አሸናፊ በሙዚቃ ፍቅር እንድወድቅ ያደረገችኝ እናቴ ናት ይላሉ። የመጀመሪያ ደረጃ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን ደግሞ በቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት የአሁኑ ኮከበ አጽብሃ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ ወደ ሀረር በመሄድ ከሀረር የመምህራን ማሰልጠኛ ኮሌጅ ተመርቀዋል። በልጅነታቸው የወደዱት፣ እስከ ወጣትነታቸው አብረው ያሳደጉትን የሙዚቃ ፍቅራቸውን የሚገልጡበት፣ ይበልጥ የሚያውቁበት አጋጣሚ በማግኘታቸው በ1950 ወደ አሜሪካ ተልከው ኒውዮርክ ከተማ ከሚገኘው University of Rochester Eastman የሙዚቃ ትምህርት ቤት የመጀመሪያ ዲግሪያቸውን ተቀብለዋል። በ1954 ዓ.ም የመጀመሪያ ዲግሪያቸውን ከተመረቁ በኋላ ወደ ኢትዮጵያ ተመለሱ። ያን ጊዜ ነበር ያሬድ የሙዚቃ ትምህርት ቤት መወለድ የቻለው።
በ1940ዎቹ ምናምን አካባቢ መንፈሳዊ ኮሌጅ አካባቢ ትምህርት ቤት ነበሩ። ፕሮፌሰር አሸናፊ እሳቸውም እንደ አንዶቹ ተማሪዎች አንደኛው ነበሩ። ስለዚህ formal አይሁን እንጂ ትምህርት ቤቱ ነበር ማለት ነው። ግን ምንድነው ይሄ በእንደዚህ አይነት ሁኔታ መቀጠል እንደሌለበት ከተገነዘቡ ሰዎች መካከል የመጀመሪያው ፕሮፌሰር አሸናፊ ናቸው ማለት ነው። እና ትምህርት ቤት መኖሩ፣ formal የሆነ education እንዲኖር መደረጉ ለሚቀጥለው ትውልድ ማለት ነው፣ ትምህርት በትምህርት ነው የሚተላለፈው እና ከፍተኛ ውጤት ያመጣል ብለው ስላሰቡ የነበራቸውን contact ተጠቅመው ንጉሱ ጋር ይሄ ነገር እንዲሰማ እንዲታወቅ አድርገው፣ ከዛ ንጉሱ ወደ ቡልጌሪያ ሲሄዱ፣ ለጉብኝት ሲሄዱ የቡልጌሪያ መንግስት የሙዚቃ ትምህርት መክፈት እንዲችል የ cultural agreement እንዲያደርጉ በጣም ገፍተዋል ማለት ነው። ይሄ በጣም ትልቅ ነገር ነው። ትምህርት መቋቋሙ ማለት አሁን የምታየውን ብዙ የሙዚቃ ባለሙያዎች እንዲፈጠሩ አድርጓል ማለት ነው።
በጣም እዚህ ትምህርት ቤት መመስረት ላይ ትልቅ አስተዋጽኦ አላቸው። ትልቅ የአገር ባለውለታ ናቸው። ለብዙ ለእኛም ከኛ በፊትም ለነበሩ እንደዚህ በአገሪቱ ውስጥ ለመጡ ሙዚቀኞች መፈጠር እና የሙዚቃ ትምህርት በአውሮፓውያን የማስተማር ስልት እንደዚህ እንዲጀመር በሲቪሉ ማህበረሰብ ውስጥ ማለት ነው። ከዛ በኋላ ግን የሙዚቃ ትምህርት እንደዚህ ቦግ ጨለም የሚል የነበረውን በከፍተኛ ሁለተኛ ደረጃ ትምህርት ቤቶች እና ሌሎችም ሌሎችም ቦታዎች በዚህ በመንፈሳዊ ኮሌጅ አካባቢ ነበር የተባለውን ነገር ቅርጽና ስርዓት ይዞ curriculum ወጥቶለት ስርዓተ ትምህርት ተቀርጾለት ማለት ነው። እንደዚህ በቃ እዚህ እንዲደርስ የራሱ የሆነ ቦታ አለ አይደለም። እንደዚህ አሁን እንደ ጣቢያ በይው ሙዚቃ ትምህርት ቤት ሲባል በቃ አሁን እንዲቀጥል የመጀመሪያው ሰው ፋና ወጊ አሸናፊ ናቸው።
ትምህርት ቤቱን ከማቋቋም አልፎ የመጀመሪያው የትምህርት ቤቱ ዳይሬክተር እንዲሁም መምህርም ነበሩ። ይህ ብቻ አይደለም። በአዲስ አበባ የወጣት ወንዶች ክርስቲያናዊ ማህበር ወይም ወወክማ፣ በቀዳማዊ ኃይለ ሥላሴ የበጎ አድራጎት ድርጅት መርሃ አይነ ስውራን ትምህርት ቤትና በተለያዩ የወጣት ማህበራት የሙዚቃ ትምህርት ይሰጡ እንደነበርም ይነገራል።
ብዙዎቻችን እሳቸው በከፈቱልን መንገድ ላይ ያለፍን ሰዎችና እዚህ የደረስንን፣ ማለትም ያው ሙዚቃ ትምህርት ቤትን እንደ መስራችም በመሆን እንዲሁም ደግሞ የመጀመሪያ የትምህርት ቤቱ ዳይሬክተር፣ የያሬድ የሙዚቃ ትምህርት ቤት ዳይሬክተር በመሆን አገልግለው እንግዲህ ብዙ ኢትዮጵያ ውስጥ አሁን ላለው የሙዚቃ ጥበብ ላይ ትልቅ አሻራ ጥለዋል ማለት ነው። ምክንያቱም ከዚህ ሙዚቃ ትምህርት ቤት ውስጥ በወጡ ሙያተኞች ነው እንግዲህ ብዙ ስራዎችም እየተሰሩ ያሉት።
ሁለገብ አስተማሪ ነው። በአንድ መሳሪያ ብቻ የተወሰነ አይደለም። ትምህርቱ choir ያስተምረን ነበር። ራሱም ድርሰት እየጻፈ በ choir መልክ ያስተምረን ነበረ። ከዛ ያው international recognition እንዲያገኝ ከተለያዩ ቦታዎች እንግዶችን እየጋበዘ ኮንሰርት እንድንመለከትም ያደርግ ነበር። ከተለያዩ ቦታ የሚያመጣቸው መምህራን በጣም quality ያላቸው ናቸው፣ ዝነኞች ናቸው። Curriculum ም ሲቀረጽ በኢትዮጵያ ስታንዳርድ ሆኖ ግን qualified የሆኑ መምህራን እንዲሳተፉበት ያደርግ ነበር።
ተማሪዎቹ የውጭውን ትምህርት ብቻ ሳይሆን traditional የሆነ instrument ም እንዲማሩ መንገድ ከፍተዋል። የነበረውን ነገር system እንዲኖረው አድርገዋል። ከዛ በኋላ ደግሞ በትምህርት ውስጥ Ethiopian folklore የሚል ትምህርት አለ እና የሙዚቃ ትምህርቱ ምንድን ነው? እንዴት መሆን አለበት? System ኡ ምንድን ነው? ጥሩ ጥናት አካሂደው እንደ system አሁን የምናየው ብዙ ጊዜ የሚወራው ኢትዮጵያ ውስጥ አራት ቅኝት አለ ምናምን እየተባለ የሚወራውን የመጀመሪያውን ስራ አሁን ፕሮፌሰር አሸናፊ፣ አቶ ጸጋዬ ደባልቄ ምናምን አብረው ነው የሰሩት። እና እንደነዚህ አይነት ነገሮችን system ውስጥ ትምህርት ያው የተካበተ የሰው ልጅ ልምድ ነው አይደለም? ያንን በ system ውስጥ አድርገሽ ለሚቀጥለው ትውልድ ማስተላለፍ ነው እና እሱ እንዲሆን አድርገዋል።
ያሬድ የሙዚቃ ትምህርት ቤትን በዳይሬክተርነት እያገለገሉ በነበሩበት ወቅት ወደ ሃንጋሪ ቡዳፔስት በመጓዝ አሁን ድረስ የሚታወሱበትን እረኛው ባለዋሽንት እንዲሁም የኢትዮጵያ ሲንፎኒያ የተባሉትን ድርሰቶቻቸውን በአቀናባሪነትና በኦርኬስትራ መሪነት አቅርበው እነዚህን የሙዚቃ ስራዎች በሸክላ አሳትመው መምጣት ችለዋል።
እረኛው ባለዋሽንት በእውነት በጣም በጥሩ ሁኔታ የተሰራ ሙዚቃ ነው። በጊዜው እንግዲህ በ1960ዎቹ በፈረንጆች አቆጣጠር ከግማሽ በላይ ነው የተቀረጸው እና እዛ አውሮፓ መቀረጹ ራሱ እንትን ዋጋው ቀላል አይደለም። በበሰሉ ሙዚቀኞች ነው የተሰራው። በጣም ጥሩ ተደርጎ ነው የተቀረጸው። በሸክላ ታትሞ ነበረ። በባለ 45 ይመስለኛል። እንግዲህ ሸክላው ላይ የሚለው ምንድን ነው? ያ ሙዚቃ ለግርማዊ ቀዳማዊ ኃይለ ሥላሴ የ75ኛ ዓመት የልደት በዓላቸውን ምክንያት በማድረግ የተደረገ ገጸ በረከት ነበረ ይላል።
በተለይ ወደ classical ሙዚቃ ላይ በዚህ ዲሲፕሊን ውስጥ ነው እንግዲህ ትልቅ ትውውቅ የፈጠሩልን። የአውሮፓውያኖቹን የ classical ሙዚቃ ወደ ራሳችን ወደ ኢትዮጵያ በማምጣት ትልልቅ ድርሰቶችን ደርሰው ሌላ ዓለም ላይ ሄደው ስራዎችን በማስቀረጽ ሙዚቃውን በማስተዋወቅ ብዙ በር የከፈቱ ሰው ናቸው።
እረኛው ባለዋሽንት ከራሳቸው አልፎ የኢትዮጵያን ሙዚቃ የማስተዋወቅ እድል ያገኙበት አጋጣሚም ነበር። በሃንጋሪ ከፊልሃርሞኒክ ኦርኬስትራ ጋር በእርሳቸው ሙዚቃ መሪነት የቀረበው ሙዚቃ አስደናቂ የነበረ በመሆኑ ዝናቸው በሃንጋሪ ከመናኘት አልፎ እንደ አውሮፓውያኑ አቆጣጠር ከ1882 እስከ 1967 ዓ.ም ከኖረው ዛልታን ኮዳሊ ከተባለው የሙዚቃ አቀናባሪ ጋር በማመሳሰል ጥቁሩ ኮዳሊ የሚል ቅጽል ስም ማግኘት ችለዋል።
የአንድ ነገር ተጽዕኖ ፈጣሪነቱ ትውልድን ተሻግሮ መሄዱ ነው። ምልክት መሆን መቻሉ ነው። እረኛው ባለዋሽንት ሲባል ሁሉ ሰው ነው የሚሰማው እና ተጽዕኖ መፍጠር መቻሉን ነው የሚያሳየው እሱኛው ነገር።
ከዛ እንደገና ደግሞ በሙያ ውስጥ የሚያልፉ ሰዎች በሙሉ ያንን እንደ ምልክት ይወስዳሉ። ወጣቶች ከዛ በኋላ የተነሱ በሙዚቃው ዓለም ውስጥ የሚደርሱ ሰዎች እንደ ፕሮፌሰር አሸናፊ መስራት እፈልጋለሁ እያሉ ብዙ ነገሮችን ይሰራሉ እና በጣም ትልልቅ የሙዚቃ ባለሙያዎች ወጥተዋል። ብዙ ትልልቅ ስራዎችን የሰሩ።
የእሱ ውጤት እኛ ነን ማለት ነው። ቀጣይነት ያው እዚህ ደረጃ ደርሷል። አንደኛ ይሄ ነው። ሁለተኛ አንዳንድ ሙዚቃዎች ደርሶ በውጭ እንዲሰሙ ተደርገዋል አይደለም። ለምሳሌ እረኛው ባለዋሽንት፣ በዛ አልበም ውስጥ ብዙ የተካተቱ የሙዚቃ መሳሪያዎች አሉ፣ ድምፆች አሉ። እነኛን አቀነባብሮ ውጭ እንዲሰሙ ተደርጓል። የኢትዮጵያ ሙዚቃ በ classical form አቅርቦ international recognition እንዲያገኝ ያደረገው የመጀመሪያው ሰው እሱ ነው።
ብዙ ኢትዮጵያኖች እንደምናውቀው The Shepherd Flutist የሚለው ወይንም እረኛው ባለዋሽንት፣ ባለዋሽንቱ እረኛ እሱ ነው። እንግዲህ በየአጋጣሚው በትረካውም ላይ ጠዋት ጠዋትም በየሬዲዮ እንሰማ ነበር እና በምናገኘው አጋጣሚ የምንሰማው በውስጣችን ነበርና ያንን ቴማዋን ወይንም ሀሳቡን ይዤ ነው እንግዲህ የሰዎችን ጆሮ እና የሰዎችን ቀልብ ለመሳብ ሰው የሚያውቃቸውን ሀሳብ ከሳቸው ሙዚቃ ላይ ወስጄ ወደ ፒያኖ ቀይሬ ከዛ ያው እሳቸውን ለመዘከር የሞከርኩትና እንግዲህ የልጅነት ማስታወሻን ነው ውስጤ ስለነበር ነው እንግዲህ እሱን ለማውጣት የሞከርኩት።
ለምንድን ነው ይሄ ሙዚቃ ለህዝቡ እንደዚህ አንድ ኦርኬስትራ እንደዚህ ያላለ እንደዚህ በገሃድ ፊት ለፊት እየተጫወተው የማይቀርበው? ሁል ጊዜ ቁንጽል ነገር ነው የሚቀርበው። ስንመረምር ኖቱ የለም ነበረ። ለምን አልሞክረውም? እሳቸው ያን ጊዜ ቡዳፔስት የቀረጹት ነገር ራሱ ትራንስክራይብ ማድረግ ነው። Original የሆነውን ነገር ምንም ሳይጨመር ሳይቀነስ ቆንጆ በጥሩ ሁኔታ ነው ትራንስክራይብ ያደረገው። ትራንስክራይብ ማድረግ ይባላል መቅዳት፣ ወደ ሌላ ያልነበረውን ነገር ከዛ ወደ note እንደዚህ መልሰ ነው። አሁን ያ note አለ፣ library ያችን አለ። የትም ሀገር ብንልከው በቃ የትኛውም የ string orchestra እና flute ተጫዋች ሊጫወቱ ይችላል።
ሙዚቃን በከፍተኛ ትምህርት ደረጃ መስጠት እንደ ሙያም ለመቀበል በሚያስቸግርበት በዚያ ዘመን የያሬድ የሙዚቃ ትምህርት ቤትን ከማቋቋም አልፈው መምህር የነበሩት ፕሮፌሰር አሸናፊ ታታሪ፣ ተማሪዎቻቸውን ለማብቃት የሚተጉ ቁጡ እንደነበሩም የቀድሞ ተማሪዎቻቸው ያስታውሳሉ።
የእሱ ባህሪ ትንሽ serious ነው በጣም። ያ serious ነቱ ደግሞ ለእኛ ሲል ነው። እኛ ጥሩ ደረጃ እንድደርስ ነው የሚፈልገው እና በጣም ይቆጣል። ተማሪዎችን ብቻ ሳይሆን አስተማሪዎቹንም ይቆጣል፣ ይቀይራል። አንዳንድ ጊዜ ይቀይራል አስተማሪዎችን።
ከማስተማሩ ውጭ ደግሞ አብረው ተማሪዎቹ performer መሆን እንዲችሉ መሳሪያዎቻቸው እንዴት ነው መማር የሚችሉትና እሱን እንዴት አድርገው combine ማድረግ እንዳለባቸው curriculum ኡ በጣም ጠንካራ እንዲሆን በጊዜው ከነበረው ከትምህርት ሚኒስቴርና ከአስተማሪዎቹ ደግሞ ከውጭ ከመጡት ጋር እሱን ጠንከር ብለው ይሰሩ ነበር።
ጠንካራ የሙዚቃ ጠበቃ እንደነበሩ ነው። በጊዜው የነበሩት ለምሳሌ እነዚህ ሚኒስትሮች፣ ከፍተኛ የስራ ኃላፊዎች አንዳንድ ተጽዕኖ ሊያሳድርባቸው ሲሞክሩ ወደኋላ የማይሉ ተሟጋች ናቸው ስለሙያው።
በሙዚቃው ዘርፍ ከአፍሪካውያንና አፍሪካ አሜሪካውያን ሙዚቀኞች ተርታ ስማቸው በቀዳሚነት የሚነሳው ፕሮፌሰር አሸናፊ ከበደ ስለ ኢትዮጵያ፣ በአፍሪካ፣ በአረብና በጃፓን ሙዚቃ ላይ ጥናቶችን ሰርተዋል።
ብዙ ደግሞ በተለያየ ሀገራት እየሄዱ የሀገሩን የባህል ሙዚቃ ጥናት በማድረግ ከዘመናዊ ሙዚቃ ጋር የ classical የሙዚቃ ዘይቤ ጋር በማዋሃድ ሙዚቃን በመጻፍ ጃፓን Far East ይሄዱ ነበር። እዚህ አፍሪካ ውስጥም በ Middle East ብዙ travel እያደረጉ even ጥቁር አሜሪካኖችን የሙዚቃ ስልት በመያዝ ተመራማሪም ነበሩና እንግዲህ ይሄ ሂደታቸው ምናልባት እዚህ ሀገር ውስጥ ያሳደጋቸውን የሙዚቃ ባህል ይዘው ነው እንግዲህ ወደ ሰፋ ያለው ዓለም ላይ የሄዱትና አስተዋጽኦአቸው ከባድ ነው፣ ብዙ ነው።
ከጃፓን የ traditional ሙዚቃ ጋር አብሮ የኢትዮጵያ ሙዚቃ ምን ይመስላል የሚል እንደዚህ composition ሰርተዋል። Experimental የሆነ ነገር ነው። ግን more of እኔ የጥናት ስራዎቻቸውን በጣም እወደዋለሁ። የጥናት ስራዎቻቸው ስልሽ research ስራዎቻቸውን ከማስተማር ስራዎች ጋር የተሰሩ በጣም influential የሆኑ፣ ብዙ ሰዎች የሚያዩቸው፣ ብዙ ለውጥ ሊያመጡ የሚችሉ ስራዎችን ሰርተዋል። ያ በጣም ትልልቅ ስራዎች ናቸው።
እስከ ቲምቡክቱ ድረስ በምዕራብ አፍሪካ፣ ከዚህ ከ Central Africa፣ ቻድ፣ ማሊ እያለ ለምሳሌ የዓለም ሙዚቃ ምን ይመስላል የሚለውን በተወሰነ ደረጃም ቢሆን ለህዝቡ አስተዋውቀዋል። ለእኔ ሰፊ ነው ብዬ ነው የምለው። እዚያ ውስጥ እንግዲህ ለምሳሌ የእኛ መሰንቆ ከአረቦቹ ራባብ ከሚሉት መሳሪያ ጋር ምን ያክል ግንኙነት እንዳለው፣ ሌላ ደግሞ አለ እንደዚህ አሁን እነዚህ ቱዋሬጎች በሰሃራ ዙሪያ ከደቡብ አልጄሪያ፣ ከደቡብ ሊቢያ እንደዚህ ማሊን ይዞ ምናምን መንግስት ያልመሰረቱ ግን ህዝቦች አሉ። ዛሬ የእነሱ የሙዚቃ መሳሪያ ከኛ ጋር የሚመሳሰልበት ነገር አለ። ተክለ ሰውነታቸውም ራሱ ስታይ አበሾችን ይመስላል እና እንዲህ እንዲህ አይነት ነገሮችን ይመራመራሉ።
ከያሬድ የሙዚቃ ትምህርት ቤት ዳይሬክተርነት ለከፍተኛ ትምህርት ወደ አሜሪካ ዳግም ያቀኑት ፕሮፌሰር አሸናፊ ሁለተኛ ዲግሪያቸውን እንዲሁም የዶክትሬት ዲግሪያቸውን ከዌስሊያን ዩኒቨርሲቲ ማግኘት ችለዋል። የዶክትሬት ዲግሪያቸውን ሙዚቃን ከባህል፣ ከታሪክ፣ ከማንነት፣ ከቋንቋ፣ ከሰው ልጅ አንጻር በሚያጠናው የትምህርት ክፍል ማለትም ethnomusicology የትምህርት ዘርፍ ነው። ይህ ደግሞ በተለያየ ጊዜ የባህል፣ የታሪክ፣ የማንነት፣ የቋንቋና የሰው ልጅን ስነ ልቦና በሙዚቃ ዓለም ውስጥ በጥልቀት ለማጥናት እድሉን ፈጥሮላቸዋል።
ሁለተኛ ጊዜ አሜሪካን ሀገር ሄደው MA ያቸውን ምናምን ሲሰሩ ethnomusicology ላይ ነው የሰሩት። ማለት የሙዚቃ ጥናትና ምርምር ላይ ነው የሰሩት። ብዙን በዓለም ላይ በከፍተኛ ደረጃ ፕሮፌሰር አሸናፊ equally እንደ composition የሚታወቁት more በጥናት ስራዎቻቸው፣ በማስተማር ላይ በነበራቸው ነገር ነው።
ታላሃሲ ዩኒቨርሲቲ ፍሎሪዳ ውስጥ በ ethnomusicologist ነት ነው የነበሩት እና ይሄ ተመራማሪነታቸውና አስተማሪነታቸው ነው። ስለ ባህል ጉዳይ ሙዚቃን አስመልክቶ ስለ ባህል ጉዳይ ያስተምራሉ ማለት ነው።
ሳይንሳዊ የሙዚቃ ትምህርትን እንድናገኝ በር የከፈቱልን፣ እንዲሁም ደግሞ በሀገራችንም ብቻ ተወስነን የሙዚቃን ጥበብ በሰፋ አድርገን ማየት የምንችልበትን ወደ ውጭው ዓለም ላይ ሄደን እንድንማር እንደ አርአያም ሆነው ብዙ ያሳዩን ሰው ናቸው።
ፕሮፌሰር አሸናፊ ዳግም ወደ ሀገራቸው ተመልሰው በሙያቸው ማገልገል ባይችሉም በዚያው በአሜሪካን ሀገር ግን በርካታ ስራዎችን መስራት ችለዋል። ከ1962 እስከ 1968 ዓ.ም. በኒውዮርክ ዩኒቨርሲቲ ኩዊንስ ኮሌጅ እና በማሳቹሴትስ ዩኒቨርሲቲ በረዳት ፕሮፌሰርነት፣ በፍሎሪዳ ዩኒቨርሲቲ በፕሮፌሰርነት አገልግለዋል። በተጨማሪም የጥቁር አሜሪካውያን የባህል ማዕከል ዳይሬክተር የነበሩም ሲሆን የኢትዮጵያ ከፍተኛ ጥናትና ምርምር ድርጅት ዳይሬክተር በመሆንም አገልግለዋል።
ፕሮፌሰር አሸናፊ በጥናት ስራዎቻቸው በዓለም ላይ በጣም ከፍተኛ አስተዋጽኦ አድርገዋል። በሙዚቃ ጥናትና ምርምር ስራዎቻቸው በጣም ከፍተኛ የሆነ በዩኒቨርሲቲ ውስጥ ትልልቅ ዩኒቨርሲቲዎች ውስጥ ዳይሬክተር ሆነው በዓለም ላይ International Ethnomusicology Society ውስጥ ምናምን ትልቅ ቦታ የነበረው ስራዎቻቸው የታወቁበትም በእንደነዚህ አይነት ስራዎቻቸው ናቸው።
ከሙዚቃ ድርሰቶቻቸው መካከል እረኛው ባለዋሽንት፣ ገኖ መውጣት ቻለ እንጂ በርካታ ስራዎችን ሰርተዋል። ከእነዚህ ውስጥም ሰላም ለኢትዮጵያ፣ የሀገራችን ሕይወት፣ የተማሪ ፍቅር፣ እሳት ራት፣ ኮቶሬዥያና የሚባሉ ድርሰቶች የሚጠቀሱ ናቸው።
ለእኔ ምናልባት ሰዎች ጋር አልደረሰ ይሆናል እንደዚህ እንደሚገባ በእረኛው ባለዋሽንት የኦርኬስትራ ሙዚቃ ልክ በጥራት ተሰርቶ አልቀረበ ይሆናል እንጂ ሌላ ሙከራዎችም አሏቸው።
በአንድ ወቅት ሲንቲያ ሲ ኪምበርሊን የተባሉ ጸሐፊ ስለ ፕሮፌሰር አሸናፊ ከበደ The Scholarship and Art of አሸናፊ ከበደ ወይም ምሁሩና ጥበበኛው አሸናፊ ከበደ ከ1930 እስከ 1990 ዓ.ም. በሚል አንድ ጽሑፍ ጽፈው ነበር። ኪምበርሊን በጽሑፋቸው ፕሮፌሰር አሸናፊ ኢትዮጵያ ካፈራቻቸው የባህልና የማንነት ቅርሶች መካከል በሙዚቃው ዘርፍ የራሳቸው አሻራ ማኖር የቻሉ በመሆናቸው አሸናፊ የኢትዮጵያ የባህል ቅርስ ስለመሆናቸው አንስተዋል። ፕሮፌሰር አሸናፊ የሙዚቃ አቀናባሪ፣ መራሄ ሙዚቃ ወይም conductor፣ የሙዚቃ ታሪክ ተመራማሪ፣ የሙዚቃ መምህር፣ የልቦለድ ድርሰት ጸሐፊ፣ ባለቅኔ፣ ወደር የማይገኝለት ጥበበኛ በማለት በጽሁፋቸው አስፍረዋል።
በልምድ ሳይሆን በሳይንሳዊ በሆነ መልኩ በትምህርት ወጣቶች እንዲፈሩ በማድረግና ሙያተኞች እንዲወጡ ያደረጉት ትልቁ አስተዋጽኦ ይሄ ነው ብዬ ነው የማስበው።
ፕሮፌሰር አሸናፊ ደራሲም ነበሩ። ከድርሰቶቻቸው መካከል የጥቁር ሕዝቦችን የሙዚቃ ታሪክና ባህል ብሎም ማንነትን በሚያሳየው Roots of Black Music፣ ንስሐ ወይም Confession የተባሉ መጽሐፍና የሙዚቃ ሰዋስው እንዲሁም በርካታ የጥናትና ምርምር ስራዎች አሏቸው።
Pianist ም ነው አሸናፊ፣ composer ነው። ብዙውን composition ነው፣ ድርሰት ነው የሚሰራው፣ የሙዚቃ ድርሰት ማለት ነው። ብዙ ድርሰቶች አሉት። በሌላ ደግሞ ጸሐፊም ነው። Confusion ምናምን እንደዚህ የመሳሰሉ ነገር በእንግሊዝኛም ይጽፋል። እና እዛ በነበረ ጊዜ የጥቁርና የነጭን እንትን ነገር ሁሉ እንትን ያለበት Confusion የሚባል እንትን ሙዚቃ እንትን ምንድን ነው መጽሐፍ ነበረ። ጥቁሩን እንዴት አድርገው አሜሪካን ውስጥ በዛ ጊዜ እንትን እንደሚያደርጉ ያንን ሁሉ የሚቃወምበት እንትን ነው ጽሁፉ ምናምን። እና አንዳንድ ጊዜም የፖለቲካ ሰው ነው ትያለሽ።
Roots of Black Music undergraduate ተማሪዎችም MA ተማሪዎችም የሚጠቀሙበት መጽሐፍ ነው። እንደ text book ይጠቀሙበታል። እሱ ብቻ አይደለም፣ ብዙ ነገሮች አሉ። ለምሳሌ ፕሮፌሰር አሸናፊ ራሱ የ PhD thesis ኣቸው ብዙ ተማሪዎች refer የሚያደርጉት፣ ብዙ ተማሪዎች የሚመለከቱት ነገር ነው።
ለትምህርት ዳግም ወደ አሜሪካ ካቀኑበት ጊዜ ጀምሮ ወደ ሀገራቸውም ሆነ ወደ መሰረቱ ትምህርት ቤት መምጣት የቻሉት አንድ ጊዜ ብቻ ነበር። ያ ደግሞ እሳቸው ያላቸውን እውቀት ለሌሎች በማስተላለፍም ሆነ እሳቸውን መሳይ የማፍራት እድሉን አልተጠቀሙበትም።
ብዙም ሀገር ውስጥ አልቆየም እሱ። ስለዚህ ቢቆይ ኖሮ ብዙ ነገር ይሰራ ነበር ብዬ ገምታለሁኝ። ስለዚህ የራሱ አቋም መሰለኝ እንግዲህ ለምን እንዳልቆየ እዛ ሀገር የራሱ ምክንያት ሊኖረው ይችላል።
አሜሪካ ከቀሩ በኋላ ከኢትዮጵያ ጋር ያላቸውን ግንኙነት ምን ያህል ቀጥለውበታል? Even ከወለዱት ትምህርት ቤት ጋር የነበራቸው ግንኙነት ምን ያህል ነው? እሱ እንደ ጥያቄ መነሳት ያለበት ነገር ነው። ፕሮፌሰር አሸናፊ he started የሆነ ነገር፣ አዲስ አንድ ነገር ጀምሯል፣ ግን የሆነ ቦታ ላይ ቆሟል። ትምህርት ቤት መክፈታቸው በጣም አሪፍ ነው። ከዛ በኋላ ቅድም ስለ የነበረው ከዛ በኋላ ግን ተማሪዎቻቸውንም contact አላደረጉም፣ ግንኙነትም የለም። የፕሮፌሰር አሸናፊ ግንኙነት እዛ ጋር ቆሟል።
ፕሮፌሰር አሸናፊ ከቀዳማዊ ኃይለ ሥላሴ ሽልማት ድርጅት ከተቀበሉት ሽልማት ባሻገር የሱዳን የዳንስና የድራማ ኢንስቲትዩት በማቋቋማቸው የተባበሩት መንግስታት ድርጅት የሳይንስና የባህል ድርጅት ሽልማትም ማግኘት ችለዋል። የሀገራቸውን ሙዚቃ በዓለም መድረክ ማስተዋወቃቸው፣ ያሬድ የሙዚቃ ትምህርት ቤት በመመስረታቸው ለዘመናት የተደረገላቸው ነገር ባይኖርም ሰኔ 1 ቀን 2016 የአዲስ አበባ ዩኒቨርሲቲ በመሰረቱት የሙዚቃ ትምህርት ቤት ውስጥ አሸናፊ ከበደ የሙዚቃ ጥበባት ማዕከል እንዲከፈት ተደርጓል።
ትልቁ ሀሳብ እንደ ፕሮፌሰር አሸናፊ ከበደ ያሉ ሰዎችን፣ ባለውለታዎችን መዘከር የምንችልበትን መድረክ የምንፈጥርበት ነው። ምክንያቱም ከኋላ ያሉትን እያሰብን ነው እኛም እንግዲህ ወደፊት ለሌሎቹ መስተዋት ሆነን ከፊታችን የሚመጡ ወጣቶችን ማፍራት የምንችለው። ስለዚህ አንድም ያሉንን ሀብቶች የማክበር፣ ሁለተኛ ደግሞ በእሳቸው ስም የተቋቋመውን ተቋም ዓለም አቀፍ በማድረግና ለዓለም አቀፍም የእሳቸውን ማንነት ማስተዋወቅ፣ እንዲሁም በስማቸው የሚሰሩ ስራዎችን ለሰፋ ላለው ከኢትዮጵያም ውጪ ያሉ ሙያተኞችን በመጋበዝ እና የልምድ ልውውጥ መድረክ እንዲሆንን እና እንግዲህ በተለይ ለኢትዮጵያኖች ደግሞ የበለጠ ትምህርት ሊሰጥ የሚችል መዝናኛም ብቻ ሳይሆን ትምህርታዊ የሆኑ ስራዎችን መስራት የምንችልበትን ጉዞ ነው እንግዲህ በዚህ ተቋም ውስጥ ልናካሄድ ያሰብነው።
ይቆጨኝ ነበረ ለትምህርት ቤቱን ላቋቋመው ሰው ለዶክተር አሸናፊ አንድ ነገር ቢኖር፣ የሆነ ፋውንዴሽን ቢኖር የሚል ሀሳብ ነበረኝ። ትልቅ አስተዋጽኦ ነው ያደረገው። ይሄ መሰረት የተጣለበት ትምህርት ቤት ነው። ከዚህ የወጡ ተማሪዎች ደግሞ ብዙ ደረጃ ደርሰው የኢትዮጵያ ሙዚቃ ያስተዋወቁበት መንገድ አለ እና ይሄ ጥሩ ነው።
ፕሮፌሰር አሸናፊ ከመጀመሪያ ኢትዮጵያዊ ባለቤታቸው ወይዘሮ እሌኒ ገብረ መስቀል ሶስት ሴት ልጆችን ያፈሩ ሲሆን ከሁለተኛ አሜሪካዊት ባለቤታቸው ደግሞ አንድ ወንድ ልጅ ማፍራት ችለዋል። ሁለቱ ሴት ልጆቻቸው አሸናፊ ከበደ የጥበባት ማዕከል በተመረቀበት ወቅት ደስታቸውን እንዲህ ገልጠው ነበር።
My name is Nina.
ኒና አሸናፊ እባላለሁ።
And I'm Senait
እኔ ደግሞ ሰናይት አሸናፊ እባላለሁ።
We are the daughters of our beloved father.
የተወዳጁ ፕሮፌሰር አሸናፊ ልጆች ነን።
We want to thank you from the bottom of our hearts.
እጅግ አድርገን እናመሰግናለን ይህንን ማዕከል በእርሱ ስም ስለከፈታችሁ።
Our father was a true son of Ethiopia.
አባታችን እውነተኛ የኢትዮጵያ ልጅ ነው። የሀገሩን ባህል፣ ታሪክ ሲያስተምርና ሲያስተዋውቅ ነው እድሜውን የኖረው። በኢትዮጵያ፣ በአሜሪካ፣ በሃንጋሪ የኢትዮጵያ ሙዚቃ አስተዋውቋል፣ አስተምሯልም። በመሆኑም ይህንን የሙዚቃ ጥበባት ማዕከል በስሙ ስለከፈታችሁ እናመሰግናለን።
አዲስ ተቋም ነው። ለሀገራችንም ራሱን የቻለና ትክክለኛ ዓለም አቀፍ ስታንዳርዱን በጠበቀ መልኩ የተዘጋጀ ነው እና ይሄ እንደው የአዲስ አበባ ዩኒቨርሲቲም ኃላፊነት ብቻ መሆን የለበትም። ማንኛውም ዜጋ፣ ለጥበብ ተቆርቋሪ ወይንም ለትውልድ የሚያስብ ኢትዮጵያዊ ዜጋ ይሄ የሁሉም ቤት ነው። የማንኛውም ሙያ ቤት ነው፣ መድረክ ነው። ይሄንን ግን ሁሉም ኢትዮጵያዊ ተጋግዞ ደረጃውን የጠበቀ ልክ ዓለም አቀፍ በሌላው ዓለም ላይ ያሉ በየከተማው ላይ ያሉ ትላልቅ የኮንሰርት ሆሎች ስም አላቸው በየሀገሩ። በርሊን ቢኬድ፣ ሲድኒ ቢኬድ፣ ፈረንሳይ ወይንም ፓሪስ፣ በየሀገሩ ትላልቅ ኮንሰርት ሆሎች አሉ እና አፍሪካ ውስጥም ደግሞ እንደ አፍሪካ መዲና እንዲህ አይነት ቦታ የግድ ነው ለሀገራችንም ገጽታ፣ ለቱሪዝሙም እንዲሁም ደግሞ ለጥበበኞቻችን እና መናኸሪያ መሆን የሚችል ስለሆነ እንደው ኢትዮጵያኖች በዚህ ቦታ ላይ contribute ማድረግ አለባቸው ብዬ አስባለሁ።
እኚህ እንቁ ታላቅ የሙዚቃ ሊቅ ግንቦት 1 ቀን 1990 ዓመተ ምህረት በተወለዱ በ60 ዓመታቸው በታላሃሲ ፍሎሪዳ ዩኒቨርሲቲ በማገልገል ላይ እያሉ ከዚህ ዓለም በሞት ተለይተዋል።